ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የስፖርት ውድድር ቀጥሎ አሁንም ተካሄዱን ቀጥሏል። በእግር ኳስ ጨዋታ ቴክኖ ሞባይል፣ አዲስ አበባ ውሃ ፍሳሽ፣ ኢትዮጵያ አየር መንገድ፣ ኢትዮጵያ ፖስታ ድርጅት፣ ሬስ ኢንጂነሪንግ፣ ኢስት አፍሪካ ቦትሊንግ ሼር ካምፓኒ ተገጣሚዎቻቸውን ማሸነፍ ችሏል። በቮሊቦል ብሔራዊ አልኮልና አረቄ እንዲሁም የኢትዮጵያ ኤርፖርቶች ድርጅት ባለድል መሆን ችሏል። በሰራተኞች መካከል የሚካሄድ ውድድር ቀጥሎም በጠረጴዛ ቴኒስ በሴቶች ኢትዮ ቴሌኮም ኢትዮጵያ ግብርና ስራዎች፣ በወንዶች ደግሞ ኢትዮ ኤሌክትሪክ ብርሃንና ሰላምን፣ ኢትዮ ቴሌኮም ደግሞ መከላከያ ኮንስትራክሽን በተመሳሳይ 3-0 ማሸነፍ ችለዋል። በጠረጴዛ ቴኒስ ሃይኒከን ቢራዎች፣ አማልጋሜትድ እና ኢትዮጵያ ኤርፖርቶች ድርጅትም ተገጣሚዎቻቸውን ማሸነፍ ችሏል። በቼዝ ኢትዮጵያ አየር መንገድና ሃይኒከን ቢራዎች፣ በዳማ ብርሃንና ሰላም እንዲሁም ኢትዮ ቴሌኮም በገበጣ አዲስ አበባ ውሃ ፍሳሽና ብርሃንና ሰላም በከረምቡላ አንበሳ አውቶቡስ እና ጂኦ ሲንቴቲክ ኢንዱስትሪያል ውጤት ያስመዘገቡ ቡድኖች ናቸው። ለኢትዮጵያ ባህላዊና ዘመናዊ ስፖርቶች መስፋፋት ጉልህ አስተዋጽኦ ያበረከቱት አቶ ተፈራ መኮንን ከዚህ ዓለም በሞት ተለዩ። የቀብር ስነ ስርዓታቸው በትናንትናው ዕለትም ተፈጽሟል። ሰለሞን ገብረ እግዚአብሔር።
በ76 ዓመታቸው በሞት የተለዩት አቶ ተፈራ መኮንን በቀድሞ ስፖርት ኮሚሽን በጉልህ ከሚታወቁበት ሁለገብ የስፖርት ተሳትፎ መካከል የኢትዮጵያ ባህል ስፖርቶችን በሀገሪቱ የተለያዩ ማዕዘናት ተዘዋዝሮ በማጥናትና ይፋ እንዲሆኑ በማስቻል ከፍተኛ አስተዋጽኦ አበርክተዋል። ለ11 ዓመት ያሰባሰቡትን የባህል ስፖርቶች ዘመናዊ ሕግና ደንብ እንዲወጣላቸውም አድርገዋል። በ1975 ዓ.ም. ሀገር አቀፍ የባህል ስፖርት ውድድር በቋሚነት እንዲጀመርም አድርገዋል። ከዚህ ቀደም የነበረውን ሀገር አቀፍ የፌዴሬሽኖች መመሪያ ከባልደረቦቻቸው ጋር በመሆን አወጥተዋል። የተለያዩ ፌዴሬሽኖችን በፕሬዝዳንትነት መርተዋል። በሰባት የኦሎምፒክ ውድድሮች የኢትዮጵያ ልዑካን ቡድን መሪ ሆነዋል። የአዲስ ከተማ ወክማ በማቋቋም ብቻ ሳይገደቡ በአመራር ሰጪነትና አሰልጣኝነትም ሰርተዋል። ሟቹ አቶ ተፈራ ያላገለገሉት የስፖርት አይነት እንደሌለ በቅርበት የሚያውቋቸው ይገልጣሉ።
ለስፖርቱ devoted የሆኑ፣ በጣም የታገሉ፣ ስፖርቱን ከአቅማቸው ሳይቆጥቡ ያገለገሉ፣ እውቀታቸውንም አቅማቸውንም ለዚህ ስፖርት መስዋዕት የከፈሉ ናቸው።
የወክማ ባህሪ ወጣቶችን ማገልገል ስለሆነ በጠቅላላው በአዲስ ከተማ ያሉ ወጣቶች ከፍተኛ አገልግሎትና አስተዋጽኦ ያደረገ ሰው ነው።
በእግር፣ በአህያ፣ በፈረስ፣ በተለያዩ መንገድ በመሄድ የባህል ስፖርቶችን አጥንቶ ታሪክን ሰርቶ ለታሪክ የተወ ትክክለኛ ሰው።
አቶ ተፈራ መኮንን ባለፈው እሁድ በድንገት ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውን በትናንትናው ዕለት ዘመድ ወዳጆቻቸውና አድናቂዎቻቸው በተገኙበት በሳሊተ ምሕረት ቤተ ክርስቲያን ተፈጽሟል። አቶ ተፈራ መኮንን ባለትዳርና የሶስት ልጆች አባት እንደነበሩ የታሪክ ማህደራቸው ያስረዳል።
ለአቶ ተፈራ ቤተሰቦችና ለወዳጅ ዘመዶቻቸው ኢቢሲም በመጽናናትን ይመኛል። ወደ ሌሎች ዜናዎቻችን እናልፋለን። በአዲስ አበባ ከተማ ያለውን የስፖርት ማዘውተሪያ እጥረት ለመቅረፍ ባለድርሻ አካላት በጋራ ሊሰሩ እንደሚገባ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሻለቃ አትሌት ኃይሌ ገብረስላሴ አሳሰበ። በቅርቡ 34ኛው የጃን ሜዳ ሀገር አቋራጭ ሻምፒዮና ያስተናገደው የጃን ሜዳ ሜዳም እንዳይጠፋ ስጋቱን ገልጿል። ላሉታል አዘጋጅቶታል። እንድሪስ አህመድ እንደሚከተለው ያቀርበዋል።
በሁለተኛው የእድገትና ትራንስፎርሜሽን እቅድ የስፖርት ማዘውተሪያዎችን ማስፋፋት አንዱ ነው። በተለይ በአዲስ አበባ ከተማ በሁሉም ቦታዎች ለሕብረተሰቡ በቂና አመቺ የስፖርት ማዘውተሪያዎችን ከማስፋፋት አንጻር ሰፊ ክፍተቶች መኖራቸውን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሻለቃ ኃይሌ ገብረስላሴ ይናገራል።
እስቲ አዲስ አበባ ውስጥ ስንት ቦታ ነው ኳስ መጫወቻ ያለው፣ ልጆች ማጫወቻ ያለው፣ ፓርኮች ያሉን? ይህንን ነገር ብዙ ሀመራ አልተደራረግም። እኛም አሁን እየጮህን ነው ያለነው ጃን ሜዳ ላይ። ጃን ሜዳ ላይ ልጆቻችን አሁንም ተጠዋት ማታ የሚሰሩበት ነው። ድሮ ድሮ እንደውም መስቀል አደባባይ ሁሉ ነበር፣ አልሆነም። አሁንም ማዘውተሪያና መወዳደሪያ እየለየን ብንመጣ፣ እኛ አሁን focus እያደረግን ያለነው ስቴዲየሞች ሊሆን ይችላል፣ ግን ማዘውተሪያዎች የሉንም። እነዚህ ማዘውተሪያዎች እኛ ፎቅ ብቻ እየገነባን ከሄድን ትውልድ የምንገነባበት ቦታ እየተቸገረን ነው።
የከተማ አስተዳደሩ እስከ 2008 ዓ.ም መጨረሻ ድረስ በድምሩ 361 የስፖርት ማዘውተሪያዎች ለይቷል። ከህዝብ ቁጥሩ ፍላጎት አንጻር በቂ አለመሆናቸውን ነው ሻለቃ ኃይሌ አስተያየቱን የሰጠው። በከተማዋ እያደገ የመጣውን የህዝብ ብዛት ፍላጎት ሊያሟላ የሚችል በቂ ማዘውተሪያዎችን ማስፋፋት ትኩረት ሊሰጠው እንደሚገባም ፕሬዚዳንቱ አሳስቧል።
በየክፍለ ከተሞች በየቀበሌ ሲሆን ሲሆን አንዳንድ ነገር እንዲኖረን ይገባል። አሊያ የኢትዮጵያ football ሞተ፣ የኢትዮጵያ አትሌቲክስ ሞተ፣ የኢትዮጵያ ስፖርት ሞተ ብንለው እስቲ ምንድን ነው facility? ውጭ ወጣ ስትሉ በየመንደሩ ያሉት facility ዎች ታያላችሁ።
በአዲስ አበባ ከተማ በተለያዩ ግንባታዎች ምክንያት ጃን ሜዳን ጨምሮ ህብረተሰቡ የአካል ብቃት እንቅስቃሴ የሚሰራባቸውና የሚዝናናባቸው ስፍራዎች የመጥፋት አደጋ እንደተጋረጠባቸው ተጠቁሟል።
በዚህ በኩል እንትን የኮንስትራክሽን ግብአት ነው ያለው። በዛ በኩል ተገንብቷል። በዚህ በኩል አሁን እኮ በቃ ብታምኑም ባታምኑም ከአንድ ከተወሰነ ዓመት በኋላ ጃን ሜዳ ላይ cross country ሊካሄድ ይችላል።
ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልኝ።